በኢትዮጵያ ላለፉት ጥቂት አስርታት የታየ ሀቅ ሆኖ እናገኘዋለን። ቅራኔን በመነጋገርና በመወያየት ከመፍታት ይልቅ በኃይል መፍትሄ የመስጠት ልማድ። በዚህ መንገድ የተወለደውና በተወሰኑ የሀገሪቱ ክፍሎች ያለው ችግር የብዙዎችን የሕይወትና የአካል ዋጋ እያስከፈለ ንብረትም እያወደመ ነው የቆየው። ይሁንና መንግስት ቀድሞውኑም ችግሮችን በሰላማዊ መንገድ የቋጨባቸው አካሄዶች አሁንም ስለ ሰላም እያደረጋቸው ያሉ ተደጋጋሚ ጥሪዎች የሰላምን ተስፋ በዜጎች ልብ ያሳደረ ነው።
ለኢትዮጵያ የሚያስፈልጋት ሰላም ነው። ለኢትዮጵያ የሚያስፈልጋት ትብብር ነው። ለኢትዮጵያ የሚያስፈልጋት የሐሳብ ፍትጊያ ነው። ክላሽ እንዲበቃ፣ ክላሽ ያነገባችሁ በዚያም ድል ይገኛል ብላችሁ ያሰባችሁ ወንድሞቻችን ይበቃችኋል። ሞክራችኋል፣ አልሆነም። ወደፊትም ስለማይሆን በሰላም በውይይት በጋራ ሀገራችንን እንድናበለጽግ በታላቅ ፍቅርና ትህትና ጥሪ ላቀርብላችሁ እፈልጋለሁ።
ሆኖም ሰላም እውን ይሆን ዘንድ የሁሉም ወገን የሰላም መንገድን መምረጥ የህብረተሰብም ንቁ ተሳትፎ ይፈልጋል። ከሰሞኑም ይህንን መልክ የገለጠ የሰላም ጥሪን የመቀበል እንቅስቃሴዎችን ማየት ጀምረናል።
Biyya isaarraa ati milishaadhaati.
ሀገሩ ላይ አንተ ሚሊሻ ነክ፣ የሚሊሻ ቤተሰብ ነክ፣ የካቢኔ ቤተሰብ እያሉ ከአካባቢያቸው ማፈናቀል፣ እዚህ ግባ አትግባ እየተባለ እውነት ለኦሮሞ ሕዝብ እኮ ብንታገል ይሄን አናደርግም ነበር። ጫካ ያሉት ልጆች እየዘረፏችሁ እየደፈሯችሁ በየት በኩል ነው ነፃ የሚያወጧችሁ? ባጭሩ የራሳቸውን ጥቅም ፍለጋ ላይ የተሰማሩ እንጂ እናንተን ነፃ ለማውጣት አይደለም። እኔ ምነግራችሁ ልጆቻችሁ እዛ ካሉ እዚህም ሆነው መረጃ የሚሰጡ ከሆነ ከዚህ ድርጊታቸው እንዲታቀቡና ወደ ቤታቸው እንዲመጡ አድርጉ። እየዘረፏችሁና እየገደሏችሁ ነፃ አያወጧችሁም።
Gudeeduu hin qabu karaa abbaa gadaatiin galaa wanti
መንግስት በአባገዳ በኩል ግቡ የሚለው ፈርቶ አይደለም። ተዋግተናል ሁላችንም። በዚህ መሀል የምትገኙ ሰዎች የግለሰብን ጥላቻ ለመበቀል ከኛ ጋር አብራችሁ የነበራችሁ ከዚህ ድርጊታችሁ ታቀቡ። ምንም የምታገኙት ጥቅም የለም። ለሁሉም ሰላም ይበጃል። እውነት እንናገር፣ ልማት ዛሬ ነው ትላንት ነው በደንብ ያለው። ይህም በመተው ነፍጥ አንግበው አርሶ አደሩን እያስፈራሩ ለልጆቹ በቆሎ የሌለውን መሳሪያውን በመፍራት ብቻ ያለ የሌለውን እንዲሰጠው ያደርጋል።
Afaan qawwee sodaateeti itti kenna.
ይህን መንገድ አብነት አድርገው በአማራ ክልል የሚንቀሳቀሱ ነፍጥ አንሺዎችም ወደ ሰላም እንዲመጡ ሰላሙ ለእኛም ይድረሰን፣ ሰላምን እንሻለን ያሉ የክልሉ ነዋሪዎች ሰላማዊ ሰልፎችን አድርገዋል።
ሰላም ህይወት ነው። ሁሉም ሰው ለሰላም ታልቆመ ሰላሙን ማግኘት አይችልም። ተራሴ ጀምሮ ሁላችንም ለሰላም እንድንቆም ከመንግስት ጋር ሆነን ህዝባችንም በአንድ ሆነን አገራችንን፣ ሰላማችን፣ ህዝባችንን እንድንጠብቅ አማናዬን አስተላልፋለሁ።
ወደ ሰላም እንዲመጡ፣ ሰላም እንዲሆን በቃ ሁሉም ተስማምቶ ሰላም መመካከርን፣ ሰላምን፣ ልማትን ነው የምንፈልገው። ከዚህ በተረፈ ያው ተተንቀሳቀሰ ሁሉ ህብረተሰቧ ከተንቀሳቀሰ ልማት ይገኛል። ስለዚህ በጣም አሰቃቂ ጊዜ ስለሆነ ድረስ ሰላም እንፈልጋለን።
ኢትዮጵያ እንደ ሀገር አንጻራዊ ሰላምን ተጎናጽፋ እድገቷን ወደ ማፋጠን ጥንካሬዋን ወደ ማጎልበት በምታቀናበት ወቅት ሁሌም ቢሆን የቅርብና የሩቆቹ በተለያዩ መንገዶች ይፈታተኗታል። እዚህም እዚያም የሚታዩት አሁናዊ የሰላም ችግሮችም ከፈተናዎቹ እንደ አንዱ የሚታዩ ናቸው። ኢትዮጵያ የቀጠናው መሪ ሆና ለመቀጠል ጸጋዎቿን ተጠቅማ ቀጠናዊ ውህደትን ለማጠናከር የውስጥ ሰላም መረጋገጥ ቅድሚያ የሚሰጠው ተግባር መሆኑ ሁሉንም ያስማማል። በቀጠናዊም ሆነ በአህጉራዊ እንዲሁም በዓለም አቀፋዊ የድርድር መድረኮች ላይ በልበ ሙሉነት ልትቀርብና ልትደራደር የምትችለው በውስጣዊ ሰላሟ፣ ዲሞክራሲያዊ አንድነቷና ጥንካሬዋ ልክ ብቻ ነው። ኢትዮጵያ በሀገር ውስጥም ሆነ በአካባቢው ላይ የምታደርጋቸው የተለያዩ እንቅስቃሴዎችና የምትወስዳቸው እርምጃዎችም በቀጠናው አጠቃላይ ልማት፣ ሰላምና ደህንነት ላይ ትልቅ ተጽዕኖ የሚያሳርፉ ናቸው። ለዚህም ነው የኢትዮጵያ ውስጣዊ ሰላም ውህደትና ጥንካሬ በተዳከመ ቁጥር የኢትዮጵያ ታሪካዊ ጠላቶች ጦራቸውን ሰብቀው የሚጎርፉት። እናም ሰሞንኛዎቹ የሰላም ፍንጣቂዎች የኢትዮጵያን የውስጥ አቅምና ጉልበት የሚያሰባስቡ፣ ይሄው አቅምም ፍሬ እንዲያፈራ የማድረግ አቅም እንደሚኖራቸውም እሙን ነው። በእርግጥም ይህ ማለት ኢትዮጵያ በሰላሙ ጊዜ 120 ሚሊዮን ለሚጠጋ ዜጋዋና ለአፍሪካ ቀንድ ሀገራትም ጭምር እድል የሚሆን ኢኮኖሚያ ላይ እንድትሰራ ሁነኛ አቅም ይፈጥራል። በዚህም በምስራቅ አፍሪካ ቀጠናና በአፍሪካ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ ከፍተኛ ተደማጭነትን ታሳድግበታለች ማለት ይቻላል። ለዚህም ውጥን መሳካት ደግሞ ኢትዮጵያ ለግጭቶች ምክንያት የሆኑ ውስጣዊ ልዩነቶችን የመፍታትና መግባባት ግድ ይላታል። ለዚህም ደግሞ ልዩነቶችን ከጠመንጃ ይልቅ ሰላማዊውን የሀሳብ ትግል ሜዳ መምረጥ ወሳኝ ነውና ልዩነት አለን ያሉ መሳሪያ አንጋቾች ትጥቃቸውን መፍታት ጀምረዋል። ይህ መልክም ኢትዮጵያን በከፍታ ላይ ሌላ ስኬትን እንድትቀዳጅ ያደርጋታል። አለፍ ሲልም የሀገሪቱን የውጭ ግንኙነት አቅጣጫ ለወቅታዊ አካባቢያዊና ዓለም አቀፋዊ ቁመና የሚመጥን ያደርጋል ተብሎ ይታሰባል።
አሁን ግን ጅምሮችን ማስቀጠል፣ መልካም ፈለጎችን መከተል፣ ልጆቿን በሰላም ዙሪያ እጅ ለእጅ ማስተሳሰር ቀጣይ የቤት ስራዎች ሆነው ተቀምጠዋል።